ሌላ ህወሓት አሁንም የነፃ አውጪነት ስሙን ያልቀየረበት ምክንያት ከማን ነፃ ሊወጣ ነው? አዲስ ነገር መልመድ አይፈልግም፣ ግትር የሆነ አቋም ነው ያለው፣ ከዘመኑ አስተሳሰብ ጋር ራሱን አያራምድም የሚል ነገር ይነሳል። ምንድን ነው አስተያየቶት?
ስሙ በጣም ነው የምወደው እኔ የህወሓትን ስም።
እርስዎ ስለወደዱት ሳይሆን ህዝባዊ ወያኔ ሓርነት ትግራይ ማለት ትግራይ already ነፃ ወጥታለች።
የህወሓት አመራር።
እሺ፣ እርስዎ ከወደዱት አሀ ሌላው ሳይስማማበት የህወሓት አባላት።
ማን አንተ ነው ያልተስማማበት? የህወሓት አባል ሁንና ሀሳብህን አስረጽ። ህወሓት ላይ ስሙን ብንቀይረው በል ፕሮግራም መቀየር ላይ ነው ቁም ነገር ማውራት ያለብህ። ህወሓት የትግራይን ህዝብ ህይወት የሚቀይረው በፕሮግራም።
ስም ከግብር አይበልጥም አቶ ጌታቸው?
አይበልጥም፣ በልጦ አያውቅም። አዴፓና ኦዴፓ
ስምን መልአክ ያወጣዋል ተብሎ እኮ ሲተረት ምሳሌው ተግባሩን ስለሚገልጽ ይመስለኛል። እኔ
ውበቱ የሚባል አንድ ጓደኛ ነበረን። ስሙን መልአክ አላወጣውም ብለን የምንከራከር ስለ አሁን እሱ አይደለም ያሰ
እሺ።
ኦዴፓና አዴፓ ስም ከቀየሩ በኋላ የተሻለ ዴሞክራሲ አማራ ክልልና አማራ ማን ኦሮሚያ ክልል ውስጥ ተፈጥሯል ብለህ ካመንክ ህወሓት ምንድነው የሚሆነው? በዛ እንትን ምንድነው የሚሆነው? ቲዴፓ ነው የሚሆነው። ስም ውስጥ አይደለም።
እኔ የህወሓት አባል ስላልሆንኩ እሱን propose አላደርግም።
No, ፕሮግራም ነው። ድርጅትን ድርጅት የሚያደርገው ስም አይደለም፣ ፕሮግራም ነው። ፕሮግራምህ ህዝብን የሚጠቅም ፕሮግራም ነው ወይ ነው የህዝብን interest promote የሚያደርግ ፕሮግራም ነው። እዛ ላይ ነው ትኩረት ማድረግ ያለብን። ሌላው ጨዋታ ነው። ስም ስለቀየር what's in a name? እነ እንትና እነ በእውቀቱ እነ እርቅ ይሁን ስማቸው ስለተቀየረ ድሮ ልጆች ሆነን የምናወራው ኤሪክ ስለሆኑ እነ ገብረ መድህን ጂሚ ስለተባሉ በምን ስሌት ነው የተለየ ቁመና ሊኖራቸው የሚችለው? ስሙን እንወደዋለን ማለት ነው። ለማንኛውም
Anyway እዚህ ጋር ከተነሳ አሁንም ወደ ኤርትራ ጉዳይ ላይ የትግራይ ህዝብ ከአማራ ህዝብ ጋር ያለው ግንኙነት ትግሬኛ ተናጋሪ ከሆኑ ኤርትራ ህዝብ ጋር ካለው ግንኙነት የተለየ ነው ወይ የሚል እምነት አሉት?
ምንም የተለየ አይደለም።
የተለየ ካልሆነ በጣም ጥሩ። አይ ይሄ ጥያቄ ከምን ጋር ይነሳል? እኛ ጋር ቢመጡ አቶ ኢሳያስ ያለ አስተርጓሚ እናናግራቸው ነበር
Of course እሱ ምን ቋንቋ እኮ ነው፣ ቋንቋ ነው። በትግርኛ ነው የሚናገሩት። ያው አስተርጓሚ አያስፈልግም ማለት ነው እንጂ።
ይህን ደግሞ እንዝለለው እንዳይሉኝ በረከትና ታደሰ በሙስና መታሰራቸው በጣም እንዳስደነቁት
በጣም ነው የሚያስገርመኝ።
እስቲ እሱን ፈታ ያርጉልኛ።
እኔ ኢህአዴግ ስራ አስፈጻሚ እስከገባሁ፣ በኢህአዴግ አመራር ውስጥ ከገባሁ ረዥም ጊዜ ሊባል ይችላል። አሁን ምክንያቱም አንድ ዓመትም ረዥም ለውጥ እያመጣ ስለሆነ ረዥም ጊዜ ሆኗል ልበል። ቢያንስ በመንግስት ስልጣን ውስጥ ከገባሁ ቆየት ብያለሁ። ብዙ ጊዜ በሙስና የሚጠረጠሩ ሰዎች ግምገማ ላይ ይነሳሉ። ብዙ ጊዜ አሁን የማውቃቸው ቱባ ቱባ ሰዎች አሉ በሙስና የሚጠረጠሩ ና አንድም ቀን ተነስተው የማያውቁ የማውቃቸው በረከትና ታደሰ ናቸው። አንድም ቀን ማለት ደረጃ ካስቀመጥን ለምሳሌ 60 ሰዎች የሚጠየቁ ከሆነ 58ኛ እኔ እጠራለሁ፣ በጣም እርግጠኛ ነኝ። 59ኛና 60ኛ ታደሰና በረከት ነው የሚሆኑት። ይህን ካልኩ አይበቃም? ነውር የነውር ነውር። እኔ በረከት ጋር በርካታ የሚያለያዩ ነገሮች አሉ። ማለት in fact በዚህ መድረክ ላይ የማይወራ ስለሆነ ነው። ሌሎች አሁን ከፍተኛ ቦታ ላይ ያሉ ሰዎችም ሳይቀር የሚያውቁት ነገር አለ። በጣም strict ስለሆነ የሚገመግምባቸው አይኖች በጣም ከበድ ስለሚሉ ቢቀጠቅጠንም ነበር። ያው እንደ አባታዊ አይነት ነገርም ነበረው፣ ስስት ነበረው ለድርጅቱ ምናምን። የራሱ እኔም አልስማማባቸው ነገሮች ነበሩት። በሙስና እኔ ሰው ትቆጣ ነበረ ተብሎ በቁጥጥር ስር ቢውል አይገርመኝም ነበር። ወይ ታስፈራራኝ ነበር ተብሎ ነውር እንደሆነ አውቃለሁ። እንደዛም ግን አይገርመኝም ነበር። በሙስና የመጨረሻው ሰው ነው ነው የምነግርህ። ታደሰና በረከት 58ኛ እኔ እሆናለሁ ብዬ አምናለሁ። የሚደረቡ አሉ 58ኛ የሚጠሩ ሌሎች። ከ60 ሰዎች 58 እኛ ሆኜ 59 እና 60 እነሱ ነው የሚሆኑት። ይህን ካልኩ ይበቃል።
ይሄን አታነሱም እንዴ ታዲያ? አሁን እኮ ታዲያ ጸረ ዴሞክራቲክ የነበረው አካሄድ ወይም ለውጥ እንዲመጣ የታገላችሁት ነገር ድራማው ቀጠለ ማለት
ከዛ በኋላ ከዛ በኋላ ምንድን አልኩህ ቅድም? እኔና አብይ መሻሻል ያለበት ብለን ባለፈው ታህሳስ የገመገምነው ጸረ ዴሞክራቲክ አዝማሚያ በእኔና አብይ ጸረ ዴሞክራቲነት እንዲቀጥል አይደለም እኮ ፍላጎታችን፣ መስተካከል አለበት ማለት ነው።
እንጂ ድሮ ድራማ ይሰሩ ስለነበረ ወረፋው የኛ ነው ድራማ የመስራት ወረፋው በሚል እኛ መስራት የለብንም።
ስለዚህ ቀጣዩ ስብሰባ ላይ የምታነሱት አጀንዳ ሊሆን ይችላል። ሌላ ሰሞኑን ከአጀንዳ ከነበሩት ጉዳዮች የኢህአዴግ አጀንዳዎች ለመዋሃድ የኢህአዴግን ውህደት የተመለከቱ ዜናዎች ወጥተዋል እና ኢህአዴግን ለመዋሃድ የሚያስችለው ቁመና ላይ ነው ወይ የሚለውን ነገር በህወሓትስ ግምገማ ምን ላይ ናችሁ የሚለው ነገር።
በእኛ እምነት የመዋሃዱን ሀሳብ ቀድሞ ነው 2007 2000 ምናምን የጀመረው ሀሳቡ 2002 probably እንዋሃድ። መዋሃድ የሚለው ታክቲክ ነው፣ አደረጃጀት ታክቲክ ነው። በነገራችን ላይ ልብስ ስለብስ በጣም ከጠበበኝ አላረገውም፣ ከሰፋኝ ወይ አስጠብበዋለሁ፣ የሆነ ነገር አደርጋለሁ። ልብስ ካልጠበበኝ የምጨናነቅበት ሁኔታ የለም። ድርጅቱም ስራዬን እስካሰራኝ ድረስ፣ ምክንያቱም ፕሮግራም ነው ድርጅትን ድርጅት የሚያደርገው። ህወሓትና ብአዴንን አንድ የሚያደርጋቸው የደመቀና የደብረ ጽዮን መወዳጀት አይደለም። አዴፓ ይቅርታ፣ የደመቀና የደብረ ጽዮን መወዳጀት አይደለም። ተወዳጁም አልተወዳጁም የጋራ ፕሮግራም እስካለን ድረስ እንቀጥላለን። አንደኛው ፕሮግራሙ የሚያቀረው አንደኛው ፕሮግራሙ የተለየ ጠበቃ ሆኖ የሚቀርብበት ሁኔታ ከሆነ ምን ብለን ነው አንድ ሰፈር እድር እንኳ ጥንቃቄ ይፈልጋል። By the way እድር ዝም ብለህ አንድ እድር ላይ የተገኘው ሰው ይግባ አትልም። ልክ ኤርትራ የሚሉት ዳስ ሐዋ የሚሉት አለ። ማንም ሰው የመጣ የሚገባበት አይነት ዳስ አይደለም ፓርቲ። So ፓርቲ በፕሮግራም ነው የሚመሰረተው። So ፕሮግራማችን አሁን የሰራነው ስራ እንደጠበቀ ሆኖ ያሉብንን ችግሮች ለመፍታት አደረጃጀታችንን መቀየር አስፈላጊ ነው የሚባል ከሆነ በጥናት ላይ ተመስርተን እንቀይረው ነው። ስለዚህ ጥናት የተጠና አለ ይመስለኛል፣ እንወያይበታለን። የተጠናውን ግን እኔ አሁን በቀደም ሰማሁ ክቡር የኢህአዴግ ሊቀመንበር እንደዚህ እንደዚህ እናደርጋለን።
ህዝብ ግንኙነቱን መግለጫ ሰጥተዋልና እንደውም አንድ ዘገባ ላይ ቢቢሲ ላይ ይመስለኛል አይስማማኝም የሚል አካል ከተገኘ የሚለው ነገር አማራጩ መጨረሻ ላይ ወይ ከግንባሩ መውጣት ነው የሚልም ነገር ተነስቷልና እንዴት ነው የኢህአዴግ ተስፋ በዚህ ሁኔታ?
ምንም ጥያቄ የለውም እሱ ኢህአዴግ እኮ ከኢትዮጵያ ህዝብ በላይ ተስፋ ሊኖረው አይገባም። ኢህአዴግ ግን የኢትዮጵያን ህዝብ interest የማያራምድ ኢህአዴግ የስልጣን ኢህአዴግ ነው የሚሆነው። ስልጣናችንን ለማቆየት ሲባል ይሄ ጓድ ገሌ የተከበሩ ገሌ የምንባባልበትን ነገር ለማቆየት ሲባል የግድ ዝም ብለን ከነቃራችንም ከነ ቅርሻታችንም ጭምር አብረን እንሂድ የሚባል ነገር ሊሰራ አይችልም። ይሄ ክህደት ነው፣ የኢትዮጵያን ህዝብ መካድ ነው። የጋራ ፕሮግራማችንን የበለጠ ለማበልጸግ የሚያስችል ህብረት ያስፈልገናል ብለን ካመንን ህብረት ፈጥረን አንድ ሆነን የኢትዮጵያን ህዝብ እናገለግላለን፣ እንክሳለን። ከዚህ ውጭ ይቺ ወንበራችንን እንዳትቀርብን በሚል ዝም ብለህ ትርምስ እሱ የኢትዮጵያን ህዝብ መናቅ ነው። ለራሳችንም ጊዜ ማባከን ነው የሚሆነው። ኢትዮጵያ ህዝብ deserves
በዚህ እንግዲህ በዚህ ጋር ውህደት ይነሳል፣ በዚህ ሌላ ነገር።
No, ውህደት እኮ አምነንበት የወጣ ነው የገባ ነው። ግን ውህደት ማለት ዝም ብሎ እንዳይደለም።
ካለንበት ሁኔታ አኳያ ግን አሁን ህብረተሰባችን በአጠቃላይ ያለበትንም ነገር ስለምንገነዘብ ብዙ መካረሮች አሉ። ቀደም ሲልም ሲነሳ እንደነበር ቀጣዩን ምርጫስ እንዴት ነው ማካሄድ የሚቻለው የሚለው ነገር እንደ ህወሓት
ምርጫውን እኮ ህዝብ ነው የሚያካሂደው።
ህዝቡ መራጭ እኮ ነው።
መራጭ ነው። የሚመርጠውን
ምረጡኝ የሚለውን ደግሞ
የሚመርጠውን ይመርጣል እንጂ፣ ቆይ፣ የሚመርጠውን ይመርጣል እንጂ አይ ማሸነፍ ስላልመሰለኝ በዚህ ሳምንት ይቆይልኝ የሚል ፓርቲ ካለ ምርጫው ለፓርቲው ነው ማለት ነው።
ስለዚህ
ምርጫው የኢትዮጵያ ህዝብ ፍላጎቱን የሚገልጽበት ነው አይደለም? ስለዚህ የኢትዮጵያ ህዝብ ፍላጎቱን Of course.
ህገ መንግስታዊም ነው። ከሰብአዊ መብትም ጋር ነው የሚያያዘው።
Exact.
ስለዚህ ምርጫውን ወደዚህ ወደ ኋላ
ለምን መልሷለን? ህገ መንግስት ያስቀመጠው ነገር ማለት ምን በምን ስሌት ምን አይ ምመረጥ ስላልመሰለኝ በዚህ ሳምንት ይቆይልኝ ካልኩ ይሄ ድሮ ልጆች ሆነን የምንለው ነው።
ሰብአዊ
ይሄን ገምጬ ይሄን ማለት ሁለት ዘይቱን ሲሰጥ ማካፈል ሲኖርብህ እኩልነት ከጠላህ ይሄን ገምጬ ይሄን ወስዳለሁ ትላለህ። እሷ ከድርሻ በላይ ነው የምትወስደው። የተወሰነ ገምተሃል። እሱ እዛ አይሰራም። እኔ አሁን ባለኝ constitutional crisis እኮ ነው የሚፈጥረው። በምን ስሌት ነው ህገ መንግስቱን በምን ምን ብለህ ነው አይ ኢህአዴግ የሚመረጥ ስላልመሰለን እናቆየው ነው የሚለው ኢህአዴግ? አልገባኝም። ኢህአዴግ ተመረጠም አልተመረጠም ህዝብ የሚመርጠው ኃይል ይኖረዋል። ሲፈልግ ጭራቅ ይምረጥ።
ወቅቱን ጠብቆ ምርጫውን ማካሄድ የሰብአዊ መብት
Exact። ምርጫ እንደ institution ግን የሀገሪቱን ዴሞክራሲ ቀጣይነት የምናረጋግጥበት እንትን ነው፣ arrangement ነው። ስለዚህ ወደድንም ጠላንም ህገ መንግስቱ ያስቀመጠው ነገር አለ። ህገ መንግስቱ ደግሞ ኢህአዴግ ይመረጣል ወይ ህወሓት ይመረጣል በሚል አይደለም የተቀረጸው። የኢትዮጵያ ህዝብ እፈልገዋለሁ ያለውን እንዲመርጥ ነው። ስለዚህ እፈልገዋለሁን ያለው በየሰፈሩ የሚመጣ ሲፈልግ ሰባኪ፣ ሲፈልግ ጸላይ፣ ሰጋጅ ማንም ይምጣ ፖለቲካ ፓርቲ ነው እስካለ ድረስ የሚመረጥበት ሁኔታ ይኖራል።
ሌላ ግን ቀደም ሲል ዛሬም የተለየ ነገር መስማት የህወሓት አመራር አይወድም የሚለውን ነገር የመጨረሻ ጉዳያችን እናድርገውና አምዶም ገብረስላሴ ከተባለ ሰው ጋር ተያይዞ ባለፈው ሲደረግ የነበረው እሱ መድረክ በነገራችን ላይ የአቶ በረከት መጽሐፍ ምረቃም መሰለንና ቅራለን ብለውኛል ጀነራል ጻድቃንም እኔ ጋር በነበራቸው ቃለ ምልልስና ለለውጥ የተሻለ ነገር ለማምጣት የነበሩ ችግሮችን ለመፍታት የሚደረግ መድረክ መስሎን ነበረ። ነገር ግን እንደሱ አልነበረም የሚል ነው የነሱ።
የራሳቸው ግምገማ ነው። አሁን ጀነራል ጻድቃን ግምገማ share ማድረግ አይጠበቅብኝም። ያረግነው ምንድነው? በኢትዮጵያ
እሺ፣ የተለየ ሀሳብ ለማድመጥ ዛሬም ዝግጁ ነው?
በጣም ዝግጁ ነኝ ነው። እኔም ደስ አይለኝም እንደዚህ አይነት መድረኮች ላይ ሰውን በጩኸት በጫጫታ ማስቆም አትችልም። ለምን የፈለገውን ሀሳብ አያሸንፈኝም ብዬ እስካመንኩ ድረስ ማንም ቅርሻታም ተነስቶ የፈለገውን ቢል መስማት ድፍረቱ ሊኖረኝ ይገባል። በህወሓት በኩል የተለየ ሀሳብ የመስማት ፍላጎት አለ ብቻ ሳይሆን ከመቼውም ጊዜ በለጠ አለ። ከአንድ ዓመት ከ4 ወር በፊት የተነጋገርነው business as usual ሊሆን አይችልም። የትግራይን ህዝብ ስንዋሽ ልኖር አንችልም። አስገድደን ነው እኛ ብቻ ነን አማራጭ እያልን እየየ ልንል አንችልም። ለኢትዮጵያ ህዝብ የሚገባው እውነትን የሚናገር፣ ስህተቱን ተቀብሎ ግን የተሻለ ነገር አስተካክል ማላዘን አይደለም። አጥፍቼ ነበር እያለ self flagellation ራሱን እየገረፈ የሚኖር እንደ የቀድሞ ባህታዊ አይነት አይደለም መሆን ያለብን። አጥፍተናል፣ ጥፋቱን ለመካስ የሚያስችል ቁርጠኝነት ይዘን እንሰራለን የሚል ድርጅት ሆነን እንወጣለን ብለን የወጣ ነው። ሀሳብ የተለየ ሀሳብ መስማት ያቆመ ድርጅት የሞተ ድርጅት ነው። እንዳውም ሌሎች ኢህአዴግ ውስጥ ያሉ ጓዶችን የምመክረው የተለየ ሀሳብ መስማት ማለት necessarily የተለየ ሀሳብ የሚያቀርቡትን ሰዎች አጀንዳ ይዘህ መንጎድ ማለት አይደለም። Entertain አድርገው የምታምንበትን ደፍረህ ደረትህን ነፍተህ ይህን ነው ህዝብ የሚጠቅመው ብለህ እስከ መጨረሻው ድረስ ለህዝብ ውሳኔ ራስህ ተገዢ አድርገህ መንቀሳቀስ ማለት ነው። ህወሓት በዛ ደረጃ ready ነው። ከማንም ተመሳሳይ እምነት ካላቸው ኃይሎች፣ ወገኖች ጋር ለመስራት ዝግጁ ነው። ህዝባችንን እንክሳለን ስንል የምር ነው መካስ የምንፈልገው እንጂ window dressing ይባላል። ድንበር ለማስመሰል ብለህ መስከረም 2 ምናምን ሲመጣ ቤትህ እንደምትቀባው አይነት አይደለም የኛ የለውጥ እንቅስቃሴ። የለውጥ እንቅስቃሴ የተሻለ ህወሓትን ማሳየት ካልቻል የትግራይ ህዝብ አሽቀንጥሮ ነው የሚጥለው።
ግን በነገራችን ላይ እንደው ከዚሁ ካነሱት አይቀር ለካቲት 11 በተከበረ ቁጥር ህወሓት ራሱን የሚያነጻጽረው ካለፈውና ከሙት ስርዓት ጋር ነው። ይህን እንኳን ያልተወ ስርዓት እንዴት አድርጎ ነው አሁን እርስዎ በሚሉት?
ያለፈውን ስርዓት መርሳት የለብህም። በነገራችን በጣም መርሳት እንደሌለብህ የምታውቀው ድንገት እኔ አሁን እየገረመኝ ያለው ድሮ የተሸነፉ በደንብ እስር ቤት የነበሩ ሰዎች አሁን ወጥተው በሆኑ መጽሔቶች ላይ አዲስ አበባ የሰብአዊ መብት ጥሰት ከደርግ በባሰ አሁን ያለው ብሎ ሲከራከሩ ሳይ መርሳት የለብንም ማለት ነው። እነዚህ ሰዎች ትከሻቸው አሁን ትንሽ ስለላላ ካልሆነ በስተቀር ጠመንጃ የሚያነሱበት እድል ከገጠማቸው ያጠፉናል እላለሁ። አሁን ጠመንጃ ሳያነሱም already ሚዲያውን ተቆጣጥረው አገር በማተራመስ ስራ ላይ ነው ያሉት።
ሰሞኑን ይሄን ሲያዩ ነው ይሄን አቋም የያዙት ነው ወይስ?
No፣ የድሮም አቋሜ ነው።
ከሙት ስርዓት ጋር?
ከሙት ስርዓት ጋር ራሴን አላወዳድርም። የተሻለ organic ከራሴ የሞተ ቆዳ ጋር ነው የማወዳድረው። ትናንት ከነበረኝ ብልሽት አንጻር አሁን የት ደርሻለሁ ነው የምለው እንጂ የሞተ ስርዓት ዜሮ ከዜሮ negative ገብቶ የነበረ ስርዓት ከእሱ ጋር ነጻጽሬ ምን የሚያሰጋኝ ነገር አለ? No፣ መርሳት no፣ insidious ነው፣ መርዝ ነው ሀሳብ። ኒቼ ምን ይላል? ከመጥፎ ተግባርና ከመጥፎ ሀሳብ የትኛው የከፋ ነው ብሎ ይጠይቃል ራሱን። መጥፎ ተግባር እንደ ቁስል ነው ይላል፣ ፊት ለፊት ስለሚታይ ቶሎ ታርመዋለህ። መጥፎ ሀሳብ ግን እንደ ፈንገስ ነው ይላል፣ እስኪያጠፋህ ድረስ አታውቀውም ይላል። ከመጥፎ ሀሳብ ይሰውረን ለማለት ነው።
እሺ፣ የተከበራችሁ ተመልካቾቻችን ከአቶ ጌታቸው ረዳ የኢህአዴግ ስራ አስፈጻሚ አባልና የኢህአዴግ ምክር ቤት አባል ከልብ ነው እዚህ ድረስ መጥተን ስላስተናገዱን የማመሰግነው በተመልካቾች ስም። በተከታዩ ሳምንት በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር እስከምንገናኝ ድረስ ሰላም ጤና ይስጥልኝ ብያለሁ። ስሜነህ ባይፈርስ ነበርኩ። አመሰግናለሁ አቶ ጌታቸው ረዳ። እግዚአብሔር ይስጥልኝ። እሺ።